ለረቂቅ አንዴ ፈንጠር አድርጎ ያስወጣል።
አዎ፣ ለሰው የማይቻል ሁሉ ለእግዚአብሔር ይቻላል። ወደ እግዚአብሔር መንግሥት መግባት እንደማይችል ይህንን ያወቀ እግዚአብሔር ክርስቶስ ኢየሱስን ለዓለም ሁሉ በመስቀል ላይ ደሙን እንዲያፈስ ልጁን አሳልፎ ሰጥቶናል። ስለዚህ አሁን በዚህ ጉዳይ ላይ አንቺ ፈቃደኛ ከሆንሽ እህቴ ከተስፋ መቁረጥ፣ ከጭንቀት፣ ካጣሽው ሰላምና እረፍት ወጥተሽ ኃጢአትሽ ይቅር ተብሎ ትልቅ ሰላምና እረፍት፣ ውስጣዊ እረፍትና ደስታ እንዲሆንልሽ የእግዚአብሔርም ልጅ የመሆንን እድል እንድትቀበይ ፈቃደኛ ከሆንሽ እኔ አሁን ወደ ቤቴ መግባቴን ትቼ ቤተ ክርስቲያን ልውሰድሽ፣ እዛ እንዲጸለይልሽ ላደርግልሽ እችላለሁ። ከሰዎች አገናኝሻለሁ። እህቴ ፈቃደኛ ከሆንሽ ምናልባት እግዚአብሔርም አገናኝቶ ሊሆን ይችላል። ይህን እድል ብትጠቀሚበት ደስ ይለኛል። ፈቃደኛ ነሽ?
አዎ ፈቃደኛ ነኝ።
እግዚአብሔር አምላክ ይባርክሽ።
ቀጠሮ አለኝ ከአምላኬ ጋር በኩለ ቀኑ ላይ አይኖርብኝ ከልካይ ሚስጥሬን ልወያይ ጭንቀቴን ልወያይ ሕይወቴን ልወያይ ከሚወደኝ አምላክ ከሚኖር በሰማይ ከሚኖር በሰማይ ከሚኖር በሰማይ ሸክሜ በዝቶ ከአቅሜ በላይ ሆኖ ይጫነኛል። ሰዓቱ ነው አሁን ጌታዬ ያሻኛል። እንደ ሐና እንደ ዳንኤል አምላኬ ልጣራ ጋሬጣው ይወገድ ደርሷል የኔ ተራ።
ስጋ ተመችቶት ተጉዞ በተድላ መንፈስ ስትጨነቅ ከሐሴቷ ጎድላ ሰው እየገደሉ ይማራል ወይ ነፍስ? እኔ አንቺን ገድዬ ደብረ ሊባኖስ ወይ ደብረ ሊባኖስ ተቀልዶ ሞተ በሲኦል አልጋ ላይ እየተጫወተ እያለች ስትዘፍን ዓለም መደርደሯ ክቡሩን የሰው ደም ከነፍሳት መቁጠሯ። እግዚአብሔር ሲፈጥር ሰው እየገደለ በደም እየዋኙ እንዲህም ጽድቅ የለ።
ፈውሰን እኛም እንፈወሳለን።
አንደበት ሲረክስ ነውር ነው አልንና በፍትወት ስንመኝ ቆጥረን ምንዝርና ስርቆት መለያየትን ከኃጢአት ኮነንና ጨቅላ ወደ ሞት ስንልክ ጆሮ ዳባ ልበስ ብለነው ዝም አልና። የአልጋው እግሮች በደም ላይ የቆሙ ብርድ ልብስ አንሶላው በእርድ የቀለሙ እህል መቼ ይታኘክ ከአፍ መቼ ደርሶ አብሲቱና እርሾ ሲቦካ በዋይታና ለቅሶ እጅ ተጨማልቆ ትውልድ ቀጥፋ መታ ነፍስ እንዴት ስትረፍ ከየት ይምጣ መኝታ። አፍ ወንጌልን ሰብኮ ወዳጅ ኮነና የመስቀሉ ጠላት በእጅ አዙሯልና ምድርና ሰማይ በቃል ተመስርቶ ክቡር የሰው ልጅ ግን በአምላክ እጅ ተሰርቶ መንቀልን መትከልን በተመለከተ ቢገድልም ቢያድንም እጁ መች ታከተ። ፈራጅ አጥፊ ነቃይ ማን አረገ አንተ? ገዳይና አስገዳይ የት ልትሸሸጉ? ቀን ሳለ ሩጡ የጌታን ምሕረት በጊዜ ፈልጉ። አልያ የፍርድ ቀን ደርሷል፣ ደም ያሳድድሃል፣ ደም በደም ይፈርዳል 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 ይፈርዳል።
እንፈወሳለን። አቤቱ።
በዓለማችን ላይ ወደር የሌለው የሰው ልጆች ጭፍጨፋ የተካሄደው ወይም ደግሞ እልቂት የሆነው በሁለተኛው የዓለም ጦርነት ጊዜ ነው። በዚያን ወቅት ወደ 50 ሚሊዮን የሚጠጉ ሰዎች በጦርነቱ እንዳለቁ ይገመታል። ነገር ግን አሁን በዘመናችን በየዓመቱ ከ53 ሚሊዮን በላይ ህጻናት በውርጃ ሰበብ ህይወታቸው ይቀጠፋል።
እንግዲህ ምናልባት ከሆስፒታል ውጭ የሚደረገውን የጽንስ ማቋረጥ ወይም ውርጃን በስዕል በማስደገፍ ማሳየት አይቻል ይሆናል። ነገር ግን በሆስፒታል ውስጥ የሚደረጉ በእኛም ሀገር ጥቂቶቹ በእኛ ሀገር አብዛኞቹ ደግሞ በውጭው ዓለም የሚደረጉትን ሰባት የውርጃ ሂደቶች ወይም ውርጃ የማከናወን ተግባሮች ለህብረተሰብ።
ወይም ግንዛቤ ለመፍጠር እንፈልጋለን። የመጀመሪያው የውርጃ ዘዴ D&C abortion ወይም ማስፋትና መጥረግ የሚባል፣ እድሜያቸው በጣም በጨቅላ በጣም ለጋ የሆኑ ጽንሶችን የሚወገዱበት ዘዴ አለ። ይሄ እስከ 12 ሳምንት ወይም 3 ወር ድረስ የሚደረግ ላሉ ጽንሶች ህይወታቸው የሚቋረጥበት መንገድ ነው። እና ይሄ ዘዴ ምንድን ነው ብለን ስናይ D የሚለው ነገር ማስፋት የሚለውን ነገር ይጠቁማል። እና ማስፋት የሚባለው ነገር ከእናትየው ብልት ወደ 7 ሴንቲሜትር ከፍ ብሎ የሚገኘውን የማህፀን በር በመሳሪያ በመታገዝ ማስፋት ነው። ይሄ ከሰፋ በኋላ የተለያዩ መሳሪያዎች አሉ። እነኛን መሳሪያዎች በመታገዝ የእንሽርት ውሃውን ከተበሳ በኋላ በማህፀን ውስጥ ያለውን ያንን ጽንስ እየቆራረጡ ማውጣት ነው። እና ይሄ አንደኛው የውርጃ ዘዴ ነው።
ሁለተኛው እና በከተማችን በስፋት የሚሰራበት የውርጃ ቴክኒክ ወይም ዘዴ suction abortion ወይም ደግሞ በመጣጭ ማሽን የሚደረግ ውርጃ ነው። በዚህ ዘዴ ቅድም እንደተጠቀሰው የእናት የማህፀኗ አፍ እንዲሰፋ ይደረግና ከዚያም በኋላ በብረት መሳሪያዎች መጠቀም ቀርቶ ፕላስቲክ ቱቦ በእናት ማህፀን አፍ ውስጥ እንዲገባ ይደረጋል። ያም ፕላስቲክ ቱቦ ከመጣጭ ማሽን ጋራ እንዲገናኝ እንዲያያዝ ይደረጋል። ያ መጣጭ ማሽን ደግሞ ብዙዎቻችን ከምናውቀው ይህ ለቤት ጽዳት ከምንጠቀምበት vacuum cleaner ከምንለው መሳሪያ 4 እጥፍ በላይ ጉልበት ያለው መሳሪያ ነው። እና ያ መሳሪያ በማህፀን ውስጥ ያለውን ጽንስና ማንኛውንም ነገር በጥቂት ሰከንዶች ውስጥ ጥርግርግ አድርጎ የማውጣት አቅም ያለው ነው። ብዙ ህጻናት በከተማችን ውስጥ ዛሬም እንኳን ህይወታቸው እንዲያልፍ ይደረጋል። ሌላው ቴክኒክ D&E abortion እንለዋለን። ይህ ከ3 ወር እድሜ በላይ ያላቸውን ጽንሶች ለማስወረድ የሚጠቀሙበት ዘዴ ነው። እና በዚህም ቴክኒክ አሁንም የእናትየው ማህፀን እንዲሰፋ ይደረጋል። ከዚያም በኋላ ብረት ነክ መሳሪያዎች እንደ ፒንሳ ያሉ ማለት ነው። በእንግሊዝኛው ወይም በሕክምናው አጠራር sponge forceps የምንለው አለ። እና እነዚህን በመጠቀም በእናት ማህፀን ውስጥ ያለውን ጽንስ አካላት እየቆራረጡ እየበጣጠሱ ማውጣት ነው። አራተኛው ቴክኒክ የጨው ውርጃ የምንለው ነው። የጨው ውርጃ ህፃኑን በመሰረቱ ህፃኑን ለመመረዝ ታስቦ የሚደረግ ድርጊት ነው። ቅድም በትምህርታችን ላይ እንደተናገርነው ህፃኑ ከ3 ወር ሳይሞላው ጀምሮ ሽርት ውሃ እየጠጣ እየሸና እየጠጣ እየሸና ነው በእናት ማህፀን ውስጥ የሚኖረው። እነዚህ ሂደቶች የሚያመለክቱት የአንጀቱ የጨጓራውና የአንጀቱ ስርዓት እንደጀመረ digestive system የምንለው ነው። እንደገናም ደግሞ የኩላሊት ስርዓቱ የሽንት ቧንቧው ስርዓቱ እንደጀመረ urinary tract system የምንለው እሱ ሁሉ እንደጀመረ አመላካቾች ናቸው። እና እንደ ማንኛችንም በጤናማ መንገድ እየኖረ ነው ያለው ማለት ነው። እና ይህንን በጣም ወፍራም የሆነ ጨዋማ ፈሳሽ በመርፌ በማድረግ ወይም ሲሪንጋ በምንለው በእናት ሆድ ላይ በቀጥታ ወደ ማህፀኗ ውስጥ ይህ ፈሳሽ እንዲገባ ይደረጋል፣ ወይም እናትየው ትወጋለች ማለት ነው። በዚህ ጊዜ ያ ጽንስ ይህንን በጣም ወፍራም ጨዋማ ፈሳሽ ይጠጣዋል፣ ይሸነዋል። ልክ ይህም ሲጠጣ እጅግ ወፍራም ከመሆኑ የተነሳ እኛ እንኳን ምግባችን ላይ ትንሽ ጨው ሲበዛ ምን ያህል እንደሚያቃጥለን እናውቃለን። ይህ ግን ታስቦ ታቅዶ የተደረገ ስለሆነ በጣም የሚያቃጥል ነው። ህፃኑ ይቃጠላል። በዚህ ጊዜ በእናት ማህፀን ውስጥ በከፍተኛ ደረጃ ይወራጫል፣ ይሰቃያል። ከዚያም ቀስ እያለ እየተዳከመ በእናት ማህፀን ውስጥ እያለ ይሞታል።
ከጥቂት ሰዓታት በኋላ እናትየው ምጥ ይጀምራታል። ያ የተቃጠለው ህፃን ይወለዳል፣ አስከሬኑ ማለት ነው። እና በሰውነቱ ላይ ከዚህ ከኃይለኛው ጨዋማ ፈሳሽ የተነሳ የመበለዝ፣ የመቃጠል፣ ውሃ የመቋጠር ምልክቶች ይታዩበታል።
አምስተኛው የውርጃ ዘዴ prostaglandin abortion ወይም በመርፌ መልክ ምጥ የሚያመጣ መርፌ በመውጋት ጊዜው ያልደረሰ ምጥ መጥቶ ህፃኑን እንዲያስወጣው የማድረግ ሂደት ነው። እንግዲህ እናቶች ምጥ ያለ ጊዜው ሲመጣ ሊወልዱት ያሰቡትን ልጅ ባለ ጊዜ በሆነ ምጥ እንዳይሞት አስፈላጊው ክብካቤ ይደረጋል። ነገር ግን ይሄ አፕጆን በሚባል company የሚመረተው መርፌ ለውርጃ ተብሎ የተዘጋጀ መርፌ ነው እና ይሄ በማንኛውም እድሜ ላይ ያለውን ህፃን ባልታሰበ ወይም ባልተጠበቀ ምጥ፣ ያለ ጊዜው በሆነ ምጥ በማነሳሳት ምጡ በራሱ ልጁን አንቆ እንዲገድል የሚያደርግ ነው እና አንዳንድ ጊዜ ያልተፈለገ ውጤት አለው። ህፃናቱ ከነ ህይወታቸው ሊወለዱ ይችላሉ። አንዳንድ ጊዜ ደግሞ እናት ላይ ያልተጠበቀ አደገኛ ሁኔታ ሊፈጥር ይችላል እና ይሄ ዘዴ አንዱ የውርጃ ዘዴ ነው። አሁን አሁን ደግሞ የ French pill ወይም የውርጃ pill የሚባሉ ነገሮች እንዳሉ እየሰማን ነው ያለ ነው እና ይሄ ኪኒን በኪኒን መልክ የሚወሰድ ነው። ይሄ ኪኒንን የወሰደች ሴት በማንኛውም ሰዓት በማህፀኗ ውስጥ ያለውን ጽንስ ልትቀበለው ትችላለች። ማለት ሞቶ ይወለዳል። ምጡ ልክ ውጤቱ እንደዛው ነው። ልጁን ከገደለ በኋላ የትም ልትሆን ትችላለች። ገበያ ቦታ ልትሆን ትችላለች። ቤተ ክርስቲያን ውስጥ ልትሆን ትችላለች። ግን አይኗ እያየ ልጇን ትቀበላለች እና ይሄ ደግሞ በእናትየው ጤንነት ላይ በተለይ የአእምሮ ቀውስነት ሊያስከትል እንደሚችል በርካታ ጥናቶች ያመላክታሉ። ስድስተኛው የውርጃ ዘዴ cesarean section abortion ይባላል። ይሄ ዘዴ እናቶች አንዳንድ ጊዜ በተፈጥሮ በሆነው መንገድ በብልታቸው መውለድ ካልቻሉ በሕክምና እርዳታ በኦፕራሲዮን እንዲገላገሉ ይደረጋል። ይህንኑ ዘዴ ለውርጃ ደግሞ በመጠቀም በርካታ አገሮች ላይ ተግባራዊ የተደረገበት ሁኔታ ነው ያለው እና እናት ለኦፕራሲዮን ትዘጋጃለች። ማህፀኗ ይከፈታል። በማህፀኗ ውስጥ ያለው ልጅ ይወጣል። ከወጣ በኋላ ወደ እናቷ የእናትየው እትብት ከእንግዴ ልጅ ጋር የተጣበቀው እትብት ይታሰራል። የልጁ እትብት ግን ተቆርጦ እንዲሁ ይተዋል። በዚያ ጊዜ በእትብቱ ላይ ያሉት በጣም ትልልቅ የሆኑ ደም መልስ ደም ቅዳዎች ሁሉ ደምን በቀላሉ እንዲያስወጡ ስለሚሆን ልጁ በደም መፍሰስ አደጋ ይሞታል። ሰባተኛውና የመጨረሻው የውርጃ ዘዴ ከፊል ወሊድ ውርጃ ይባላል። ከፊል ወሊድ ውርጃ ከስሙ መረዳት እንደምንችለው ወሊድም አለው ውርጃውም ደግሞ ይከናወናል። Partial birth abortion ይባላል። ከፊል ወሊድ ውርጃ። ይሄ ነገር እድሜያቸው ከፍ እያለ ሲሄድ ህፃናቱ በአንዳንድ ህጉን በፍጹም ህጋዊ ባደረጉ አገሮች ውስጥ ይሄ ዘዴ በስፋት ይጠቀሙበታል። ይሄ ዘዴ እናትየው ለመውለድ አንድ ቀን ሲቀራት እንኳን ነገ የምትወልደውን ልጅ ዛሬ በዚህ ዘዴ ልታስገድለው ትችላለች። እና ይሄ ዘዴ ህፃናት በተለይ 28ኛውን ሳምንታቸውን በማህፀን ውስጥ ያለውን 28 ሳምንት ካሳለፉ በኋላ ጭንቅላታቸው ወደ እናትየው ወደ ታችኛው ክፍል ተዘቅዝቀው ይቀመጣሉ። እና በዚህ ዘዴ ተዘቅዝቆ የተቀመጠውን ህፃን ጽንስ ያ ስራውን የሚሰራው ባለሙያ ልጁን በእግሩ በኩል እንደሚወለድ በማድረግ ያዞረዋል። በእናት ማህፀን እንዳለ ያዞረዋል እና አሁን ጭንቅላቱ ሳይሆን ቀዳሚው እግሩ ይሆናል ማለት ነው። ይሄ በሚሆንበት ጊዜ ለውርጃ ስለሆነ የተዘጋጀው ብዙ ጊዜ በእግር የሚመጡ ልጆችን በሆስፒታል ውስጥ ይወለዳሉ። በዚያ ጊዜ ግን ትልቅ ጥንቃቄ ይደረጋል። ምክንያቱም እግራቸው፣ አጥንቶቻቸው ሊሰበሩ ይችላሉ። እንትን ትከሻቸው ላይ ያሉ እንዲህ ሊገነጠሉ ይችላሉ። ስለዚህ በብርቱ ጥንቃቄ ነው ይሄ ወሊድ እርዳታ ተደርጎለት የሚወለደው። በዚህ ጊዜ ግን ሲደረግ ያው ልጁ ሞት የተፈረደበት በመሆኑ ምንም ሌላ ተጨማሪ ጥንቃቄ አይደረግም። እናት ማደንዘዣ ወስዳለች። ልጁ ግን እንደተፈለገ በሆነ መንገድ እግሩም ይዟዟራል፣ ቢገነጠልም ይገነጠላል። ከዛ በኋላ የታችኛውን የልጁን አካል ከተወለደ በኋላ ጭንቅላቱ አምልጦ እንዳይወለድ በመጠበቅ ከጭንቅላቱ ከራሱ በስተጀርባ በሚገኘው አካል ላይ በመቀስ ይበሳና መጣጭ ማሽን ወደ ጭንቅላቱ ተገብቶ አንጎሉ እንዲመጠጥ ይደረጋል። ልክ ይሄ ነገር በሚሆንበት ጊዜ ልጁ ህይወቱ ያልፋል፣ ይሞታል። እና በዚህ አይነት ሁኔታ ህፃኑ ይገደላል።
አሁን በማህፀን ያለ ጽንስና መጽሐፍ ቅዱስ ምን አይነት ግንኙነት እንዳላቸው በዝርዝር እናያለን። በመጀመሪያ መዝሙር 139 ላይ ስንመለከት የእግዚአብሔር ቃል ቁጥር 13 እስከ 16 ምን ይላል? እኔ በስውር በተሰራሁ ጊዜ አጥንቶቼ ከአንተ አልተደበቁም። በምድር ጥልቅ ውስጥ በጥበብ በተሰራሁ ጊዜ ዓይኖችህ ገና ያልተበጀ አካሌን አዩ ይላል። ስለዚህ እግዚአብሔር የሚያውቀን ገና በእናታችን ማህፀን ሳለን፣ እንዳውም ደግሞ አካሎቻችን ሳይበጁ ጀምሮ እግዚአብሔር እኛን ለይቶ እንደሚያውቀን የእግዚአብሔር ቃል በግልጽ ይናገራል። ኢሳይያስ ምዕራፍ 44 ቁጥር 2 ላይ ስንመጣ ደግሞ የፈጠረህ በማህፀንም የሰራህ የሚረዳህ እግዚአብሔር እንዲህ ይላል የሚል ቃልን እናገኛለን። እና በማህፀን የሰራን የሚረዳን እግዚአብሔር እና ገና በእናታችን ማህፀን ሳለን በእግዚአብሔር ዘንድ የታወቀን ፍጡሮች እንደሆንን ይህ ቃል በግልጽ ያስተምረናል። እንዳውም ወደ ኤርሚያስ ምዕራፍ 1 ቁጥር 5 ስንመጣማ በማህፀን ሳልሰራህ አወቅኩ፣ ከመወለድህም በፊት ለየሁ፣ ከመወለድህም በፊት ለየሁ፣ ለሕዝቦችም ነቢይ እንድትሆን ሾምኩ። መቼ? ገና በማህፀን ሳለ። እና ይህ መንፈሳዊ ሹመታችን ለአገልግሎት መለየታችን እንኳን ገና በማህፀን ሳለ እንደሆነ እግዚአብሔር ያኔም እኛን ለይቶ እንደሚያውቀንና ለአገልግሎት እንደሚሾመን በግልጽ ይናገራል።
እንግዲህ አሁን ደግሞ ሳይንስ በደረሰበት ከፍተኛ የሕክምና ቴክኖሎጂ ቅድም ያነበብናቸውን የመጽሐፍ ቅዱስ እውነቶች በሳይንስም ራሱ ማረጋገጥ ይቻላል። እና መሰረታዊውና ትልቁ ጥያቄ የሰው ሕይወት መቼ ይጀምራል የሚለው ነው። የሰው ሕይወት የሚጀምረው አሁን ሳይንስ በደረሰበት ከፍተኛ የሕክምና ቴክኖሎጂ እንደተረጋገጠው የጽንስ ሕይወቱ የሚጀምረው በመጀመሪያ የወንድ ነባዘርና የሴት እንቁላል በተዋሃዱበት በመጀመሪያው ሰከንድ ነው። ብዙ ጊዜ ሰይጣን እያለ ወይም የሰይጣን አስተምህሮት ምንድን ነው? ከ4 ወር በታች ያሉ ህፃናት ህይወት የላቸውም፣ ስለዚህ አስፈንጥሪው የሚል ምክር አለ እና ይሄ ምክር ግን ትክክል እንዳይደለ በማህፀን ውስጥ ያሉ ጽንስ ህይወት እንዳለው በርካታ የሕክምና ጥናቶች አረጋግጠዋል።
ቀጥለን መጽሐፍ ቅዱስ ስለ ልጆች ግድያ የሚናገረውን ነገር እንመለከታለን። በሕዝቅኤል ምዕራፍ 15 ቁጥር 20 ጀምሮ ስናነብ እንደዚህ ይላል የእግዚአብሔር ቃል፣ ለእኔ የወለድሻቸውን ወንዶችና ሴቶች ልጆችሽን እንዲበሏቸው ለምስሎቹ ሰዋሽላቸው። አመንዝራነትሽ አንሶ ነውን? ልጆቹን አርደሽ ለጣዖት መስዋዕት አድርገሽ አቀረብሽላቸው ይላል። እዚህ ላይ በግልጽ እንደምንመለከተው የልጆች መስዋዕት የሚያቀርቡ ሰዎች እንደነበሩና ለጣዖታት ማለት ነው። እግዚአብሔርም ደግሞ ይህንን መስዋዕት አድርጎ ልጆችን ለጣዖታት ማቅረብን እጅግ እንደሚጸየፈው በግልጽ የሚናገረው ነገር እንደሆነ ነው። መዝሙር 106 ቁጥር 36 ላይ ስንመጣ ጣዖቶቻቸውን አመለኩ፣ ይህም ወጥመድ ሆነባቸው፣ ወንዶችና ሴቶች ልጆቻቸውን ለአጋንንት ሰዉ፣ የወንዶችና የሴቶች ልጆቻቸውን ደም ለከነዓን ጣዖታት የሰዋቸውን ንጹሕ ደም አፈሰሱ፣ ምድሪቱም በደም ተበከለች ይላል። ስለዚህ ልጆችን መስዋዕት አድርጎ የማቅረብ ጉዳይ በእግዚአብሔር አጀንዳ ውስጥ ትልቅ ትኩረት ያገኘና እግዚአብሔር እጅግ የሚጸየፈው ነገር እንደሆነ እንመለከታለን። ኢሳይያስ 57 ላይ ስንመጣ ቁጥር 4 ላይ በተለይ እናንተ በአድባር ዛፎች መካከል በለመለመም ዛፍ ሁሉ በታች በፍትወት የምትቃጠሉ፣ እናንተም በሸለቆች ውስጥ በዓለትም ስንጣቂዎች በታች ሕፃናትን የምታርዱ የአመፅ ልጆችና የሐሰት ዘር አይደላችሁምን ሲል በግልጽ ይናገራል።
በሕዝቅያስ ምዕራፍ 25 ቁጥር 37 ላይ አመንዝረዋል፣ እጆቻቸውን በደም ተበክሏል፣ ከጣዖቶቻቸው ጋር አመነዘሩ፣ የወለዱልኝን ልጆቻቸውን እንኳን ለእነርሱ መብል ይሆኑ ዘንድ በእሳት ሰውተዋቸዋል ይላል። ቁጥር 39 ላይ ልጆቻቸውን ለጣዖታት በሰውባት ዕለት ወደ መቅደሴ ገብተው አረከሷት። እንግዲህ በቤቴ የሚያደርጉት እንዲህ ያለውን ነገር ነው ብሎ ያስቀምጣል። እና ብዙ ጊዜ አሁን በቤተ ክርስቲያንም ይሄ ችግር የቤተ ክርስቲያንም ችግር ነው። ቤተ ክርስቲያን ውስጥ ይሄ ነገር አለ እና አገልጋይ ሊሆኑ ይችላሉ፣ በተለያየ አገልግሎት ዘርፍ ላይ ሊሆኑ ይችላሉ። እንዲህ አይነቱ ነገር ማለት ውርጃ ህፃናቶቻቸውን አስገድለው መጥተው ሊያገለግሉ የማይችሉበት ሁኔታ የለም። መጽሐፍ ቅዱስ ይሄን ነገር በግልጽ ያስቀመጠው ነገር ነው። ዛሬም በዘመናችን የምናየው ብዙ አጠያያቂ የሆኑ ነገሮች አሉ።
ዘፍጥረት ምዕራፍ 4 ቁጥር 11ን ሄደን ስናነብ እግዚአብሔር ለቃየን ምን ይለዋል? አሁን የወንድምህን ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምክ ነህ ይላል። ስለዚህ ንጹሕ ደምን ያፈሰሰ ሁሉ የተረገመ ነው ማለት ነው። እርግማንን በላዩ ላይ ተሸክሞ ይኖራል። እንዲሁም ሁለተኛ ሳሙኤል ምዕራፍ 21ን ሄደን ስናነብ በዳዊት ዘመን በመንግስቱ ለሶስት ተከታታይ ዓመታት ቀጥሎ ቀጥሎ ረሃብ ሆነ ይላል እና ምክንያቱም ምን እንደሆነ ዳዊት እግዚአብሔርን ሲጠይቅ ሳኦል የገባዖንን ሰዎች ስላስገደለ፣ ማለትም እስራኤላውያን በኢያሱ ዘመን ለገባዖን ሰዎች የገቡላቸውን ቃል በማጠፍ በሳኦል ዘመን ሳኦል ገባዖናውያንን ስለገደለ እግዚአብሔር ከዚህ የተነሳ እንዳዘነና በፈሰሰው ንጹሕ ደም የተነሳ እንዳዘነና ከዚያም የተነሳ ምድሪቱን እንደቀጣ ለእስራኤልም ለ3 ዓመታት ረሃብ እንደሆነ እናያለን። እና ደም ማፍሰስ የረሃብን መዘዝ አለው ማለት ነው። ሌላው በኢሳይያስ ምዕራፍ 1 ቁጥር 15 ላይ ሄደን ስናነብ እጆቻችሁን ለጸሎት ወደ እኔ ስትዘረጉ ዓይኖቼን ከእናንተ እሰውራለሁ፣ አብዝታችሁም ብትጸልዩ እንኳን አልሰማችሁም። ለምን ይላል? እጆቻችሁን በደም ተበክለዋልና። እጆቻችሁን በደም ተበክለዋልና። ለብዙዎቻችን ጸሎቶቻችን አለመመለስ ምክንያት ምንድን ነው ብለን ስንመረምር ንጹሕ ደም በቤታችን ወይም ደግሞ በዘራችን በዘር ሐረጋችን ውስጥ በአንድም በሌላም መልክ መፍሰሱ ነው። ስለዚህ በምድራችን ላይ ያሉትን ብዙ ሰቆቃዎችና ችግሮችን ስንመለከት የሚፈሰውን ንጹሕ ደም፣ በየጊዜው የሚከሰተውን የጦርነት አደጋ፣ በምድራችን ላይ ያለውን ረሃብና ችግር፣ ስቃይ ስናይ፣ ሌላው ቀርቶ በከተማችንና በተለያዩ ስፍራዎች በመኪና አደጋ እንኳን የሚፈሰውን ንጹሕ ደምና የሚያልቀውን የሰው ቁጥር ስንመለከት ጥያቄ ልንጠይቅ ይገባናል። በዚህ ምክንያት በየዕለቱ የሚፈሰው ደም የሚጠፋው የሰው ሕይወት ቁጥር ግን እጅግ ብዙ ነው እና ይህ ሁሉ ሲመረመር ሲፈተሽ በእግዚአብሔር መንፈስ እይታ አገራችን ላይ ምድራችን ላይ ብዙ የፈሰሰ የንጹሐን ደም አለ። በዚያ ጉዳይ ንስሐ እስካሁን ድረስ እንደሚገባ በጌታ ፊት አልገባንም። የእግዚአብሔርም ልብ በዚህ ጉዳይ አዝኗል። የእግዚአብሔር ሕዝብ በአንድ ልብ በአንድ ሀሳብ ሆኖ በዚህ ጉዳይ በእግዚአብሔር ፊት ወድቆ ንስሐ አልገባም፣ ከእግዚአብሔር ምሕረትን አልጠየቀም። እንደ ግለሰብም እኛ እያንዳንዳችን በቤታችን ለፈሰሰው ንጹሕ ደም በውርጃ ሊሆን ይችላል፣ እንዲሁም በተለያየ መንገድ የፈሰሰውን የንጹሕ ደም በሚመለከት ስለ ጎረቤታችን፣ ስለ ምድራችን በእግዚአብሔር ፊት ይዘን ንስሐ አልገባንም እና ያ ሁሉ መዘዙ ዛሬ በምናያቸው በረሃብ አደጋ፣ በጉስቁልና፣ እንደገናም በድህነት፣ ሌላው ቀርቶ በጦርነትም አደጋ ውስጥ እንዳለን ሆነን ራሳችንን እናገኛለን። ስለዚህ ፈጥነን ልንመለስ ንስሐም ልንገባ ጊዜው አሁን ነው እንላለን።
ጌታ ተናግሮናል፣ እስቲ እንሸረፍ፣ ኃጢአት እያበዛን ለምን እንቀሰፍ? የእግዚአብሔር ትዕግስት ለመዳናችን ነው፣ በእንባ ንስሐ ብንመለስ ምነው? በኃጢአታችን ምክንያት ፍርዱ ደረሰብን፣ በዓመፃችን ምክንያት ቁጣው ፈሰሰብን። አገር እያለን ስደት፣ ክብር እያለን ውርደት፣ ምግብ እያለን ራብተኞች፣ ወገን እያለን ብቸኞች።